እንዴት ናችሁ? አንድ ነገር ከማድረጉ ወይንም ከመወሰኑ በፊት የሚጸልይ ሰው፣ የጸሎት ሰው ታውቃላችሁ? ወይንም ደግሞ ውይ እሱ እኮ የጸሎት ሰው ነው፣ ውይ እሷ እኮ የጸሎት ሰው ናት የምትሉት ሰው በህይወታችሁ አለ ወይ? እንግዲያውስ ይህንን ቪዲዮ share እንድታደርጉላቸው ፈልጋለሁኝ። ዛሬ ግን እኔ ጸሎት የህይወቱ አንድ አካል ብቻ ሳይሆን ህይወቱ የሆነ ሰው፣ ፍጹም ሰው ከመጽሐፍ ቅዱስ ክፍል ላስተዋውቃችሁ መጥቻለሁ። ጌታ ኢየሱስ ክርስቶስ ይባላል። በየትኛውም ሁኔታ ውስጥ በምድር በቆየበት የአገልግሎት ዘመኑ ሲጸልይ ታዩታላችሁ። እየተጠመቀ ሲጸልይ ታዩታላችሁ። ጠዋት ሲጸልይ ታዩታላችሁ። ማታ ሲጸልይ ታዩታላችሁ። በአገልግሎት መሃል ሾልኮ ሄዶ ሲጸልይ ታዩታላችሁ። ታልፎ ሊሰጥ ባለበት በዚያ የመከራና የጭንቅ ቀን፣ ላቡ እንደ ደም ነጠብጣብ ወደ ምድር በሚወርድበት በዚያ ሰዓት እንኳን ኢየሱስ ክርስቶስ ሲጸልይ ታዩታላችሁ። ለእሱ ብቻ የሚጸልይ ፍጹም ሰው አልነበረም። ጌታ ኢየሱስ በምድር ሲመላለስ ለደቀ መዛሙርቱ ጠላት እንደ ስንዴ እንዳያበጥራቸው ሲጸልይ ታዩታላችሁ። ስለ ደቀ መዛሙርቱ አንድነት ሲጸልይ ታዩታላችሁ። በእርሱ ስለሚያምኑት ሲጸልይ ታዩታላችሁ። ይሄ ብቻ አይደለም፣ ለሚሳለቁበት፣ ለሚያሾፉበት፣ ጨርቁን ቀዳደው ለተከፋፈሉት፣ እስቲ አንተ አምላክ ከሆንክ ብለው ለተዘባበቱበት፣ መስቀል ላይ እርቃኑን ለሰቀሉት እንኳን ሲጸልይ ታዩታላችሁ። የኢየሱስ ክርስቶስ የምድር ላይ አገልግሎት የጸሎት ህይወት ከ40 ቀን የጾም ጸሎት ህይወት ጀምሮ መስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው እስከሚል ጸሎት ድረስ ደርሶ የተቋጨ ነው። የኢየሱስ ክርስቶስ የጸሎት ህይወት ህያው ነው። ስነ ስርዓት ማስፈጸሚያ ብቻ አይደለም። በየምኩራቡ በሳምንት አንዴ ቃል ሊካፈል ወይ ቃል ሊያካፍል ሲሄድ የሚጸልይ ፍጹም ሰው አልነበረም። ለዚያም ይመስለኛል ደቀ መዛሙርቱ እባክህ እንዴት እንደምንጸልይ አስተምረን ሲሉት ታያላችሁ። ከዚያ በፊት አይጸልዩም ብላችሁ መቼስ አታስቡም። ነገር ግን የኢየሱስ ክርስቶስ የጸሎት ህይወት ህያው ስለሆነ፣ ህይወት ስለሆነ፣ የራሱ life style ኡ ስለሆነ ያሉትም ጭምር ይመስለኛል። ጌታ ኢየሱስ ክርስቶስ እንዴት እንድንጸልይ ያስተማረን፣ ጸሎት የህይወቱ አንድ አካል ሳይሆን ህይወቱ የሆነ ፍጹም ሰው፣ የጸሎት ሰው ነው። ታዲያ የእናንተ የጸሎት ህይወት እንዴት ነው? ራሴን አይቼበታለሁ፣ ራሴን መርምሬበታለሁ። ይሄ platform በሚፈቅድልኝ ደቂቃ ብቻ የኢየሱስ ክርስቶስን የጸሎት ህይወት አሳየኋችሁ እንጂ ከዚህም በላይ እናንተ ደግሞ ሄዳችሁ ልታነቡ ትችላላችሁ። እንግዲህ ጸላይ ብለን ራሳችንን የምናይ ከሆነ እንደ ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ የጸሎት ህይወት ራሳችንን እንድንመዝን እጠይቃለሁኝ። በደስታ፣ በሐዘን፣ በየትኛውም ሁኔታ ታልፎ ሊሰጥ ባለበት፣ በተናቀበት፣ በጠላቶቹ በወዳጆቹ መሃል ሲሆን ወደ አባቱ የሚጸልይ ፍጹም ሰው፣ የጸሎት ሰው ነበር ኢየሱስ ክርስቶስ። በኢየሱስ ስም የጸሎት ህይወት መምህራችን እሱ እንዲሆን ዛሬ እለምናለሁ። ተባረኩ።